አላህ ተባረከ ወተዓላ ፍሩኝ ብቻ ሳይሆን ያለው ትክክለኛውን ፍራቻ ፍሩኝ ነው ያለው። ብዙ አላህን ሳይፈሩ እፈራለሁ የሚሉ ስላሉ ማለት ነው። አላህ እንድንፈራ፣ እንድንጠነቀቅ፣ ከወንጀል እንድንርቅ ከሚያግዙን ነገሮች መሃል አንዱ አኼራን ማስታወስ፣ ቀብርን ማስታወስ ነው። ከደጋ ቀደምቶች እንደተነገረው እያንዳንዱ የሰው ልጅ አራት አይን አለው። ሁለት አይን ግንባሩ ላይ፣ ሁለት አይን ልቡ ላይ የተባለ። አላህ ለአንድ ባሪያው ኸይርን ከሻለት ልቡ ውስጥ ያለውን አይን ይገልጥለታል ተብሏል። ነፍሶቻችሁን ገምግሙ፣ መርምሩ፣ አላህ ፊት ቆማችሁ ከመመርመራችሁ በፊት ነፍስያችሁን መዝኗት፣ ስራችሁን መዝኑ። አላህ ዘንድ ከመመዘናችሁ በፊት፣ አላህ ፊት ተገዳችሁ ከመቆማችሁ በፊት ለዛኔ አላህ ፊት ተባረከ ወተዓላ መቆም ተዘጋጁ በራሳችሁ ፈቃድ ተብሏል።
فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
የአላህ ባሮች ሆይ፣ አላህን ተባረከ ወተዓላ ሁሌም ፍሩት። አላህን ተባረከ ወተዓላ የፈራው ሰው አላህ ሰላምን ይሰጠዋል። በሱ የተመካና በሱ የተበቃቃን ሰውም አላህ ይበቃዋል። ምራኝ አስተካክለኝ ያለውን ሰውም አላህ ተባረከ ወተዓላ ያስተካክላል። አላህ ተባረከ ወተዓላ ቁርአን ውስጥ በብዛት ከመከረን ምክሮች መሃል አንዱ ያውም ዋናው ተቅዋ ነው። በተለያዩ የቁርአን አንቀጾች አላህን ተባረከ ወተዓላ እንድንፈራ ተመክረናል። ነቢያችንም ዓለይሂ ሰላቱ ወሰላም ኹጥባቸው ላይ በየጊዜው ይደጋግሟቸው ከነበሩ አንቀጾች ውስጥ ሶስት በተቅዋ የሚያዙ አንቀጾች ናቸው። እናንተ አማኞች ሆይ አላህን ፍሩ፣ ሐቀ ቱቃቲሂ የሚገባውን ትክክለኛውን ፍራቻ አላህን ፍሩት ብሏል። አላህን ተባረከ ወተዓላ የሚገባውን ፍራቻ መፍራት ማለት ሰሓቦች እንደፈሰሩት አን ዩጣዐ ፈላ ዩዕሳ፣ ሁሌ አላህን መታዘዝ፣ መቼም እሱን አለማመፅና ከትዕዛዙ አለመውጣት ማለት፣ ሁሌ እሱን ማስታወስና መቼም እሱን አለመዘንጋት ማለት፣ እሱን ማመስገንና ውለታውን ከመካድ ከመርሳት መጠንቀቅ ማለት። አላህ ተባረከ ወተዓላ ፍሩኝ ብቻ ሳይሆን ያለው ትክክለኛውን ፍራቻ ፍሩኝ ነው ያለው። ብዙ አላህን ሳይፈሩ እፈራለሁ የሚሉ ስላሉ ማለት ነው። አላህ ተባረከ ወተዓላ እሱን በትክክል መፍራት ማለት ሁሌ እሱን መታዘዝ ማለት፣ ከህጉ አለመውጣት ማለት፣ ሌት ተቀን እሱን በምላስም በልብም በተግባርም ማስታወስ ማለት። አነስ ብኑ ማሊክ ረዲየላሁ ዐንሁ ወአርዳህ የነቢ ኻድም፣ አንድ ሰው አላህን ተባረከ ወተዓላ በትክክል ፈርቷል ሊባል አይችልም ሐታ የኽዚነ ሊሳነሁ ብለዋል። ምላሱን እስካልቆጠበ ድረስ፣ ምላሱን እስካላሰረ ድረስ አንድ ሰው በትክክል አላህን ፈርቷል አይባልም ብለዋል። ሙጃሂድ የሚባሉት የሶሓባ ተማሪ ደግሞ አላህን በትክክል መፍራት ማለት ፍትሃዊ መሆን ነው። የምትወቀሰው፣ ጥፋተኛ የምትደረገው፣ የሚፈረድብህ አንተ እንኳ ብትሆን ከሐቅ መቆም ነው፣ ማዳላትን መተው ነው ብላ። اتقوا الله حق تقاته ولا تموتن إلا وأنتم مسلمون። ትክክለኛ ሙስሊሞች ጌታችሁን ታዛዦች ሆናችሁ እንጂ አትሙቱ ይላል አላህ ተባረከ ወተዓላ። አላህን ፍሩት፣ አላህን መፍራት ላይ ቋሚ ሆኑ እስከ ለተሞታችሁ ድረስ ማለት። ሙስሊም መሆን ማለት ለአላህ ተባረከ ወተዓላ እጅ እግርን መስጠት ማለት። አላህን መፍራት ማለት ያዘዘውን መታዘዝ፣ የከለከለውን መከልከል ማለት። አላህን ተባረከ ወተዓላ የምንፈራው ያዘዝነው የታዘዝነውን በመተግበር የተከለከልነውን በመራቅ በእኛና በአላህ ቁጣ መሃል አጥር ስናጥር ነው። አላህ ተባረከ ወተዓላ አንዳንዴ ራሱን ፍሩኝ ብሏል። ወተቁን ያ ኡሊል አልባብ እንዳለ የልቦና ባለቤቶች ሆይ ፍሩኝ ብሏል። ያዘዝኳቸውን ታዘዙ፣ የከለከልኳቸውን ራቁ፣ ተጠንቀቁ ማለት ነው። ሌላ ጊዜ ደግሞ የፍርዱን ቀን እንድንፈራ አዞናል። ወተቁ የውመን ቱርጀዑነ ፊህ ኢለላህ፣ ወደ እሱ የምትመለሱበትን ቀን ቅያማን ፍሩ ብሏል። በዛ ቀን ከሚያዋርድ ነገር ራቁ ማለት ነው። ሌላ ጊዜ ደግሞ አላህን የማይፈሩ፣ ያን የፍርዱን ቀን የማይፈሩ የሚሰቃዩበትን እሳት እንድንፈራ መክሮናል። ወተቁ ናር፣ እሳትን ፍሩ ብላ። አላህን ተባረከ ወተዓላ ስንፈራ ነገረ ስራችን በሙሉ ያምራል፣ ይስተካከላል። መላሳችን አደብ ይይዛል። ለዚህም በሌላኛው አንቀጽ ያ አዩሃ አለዚነ አመኑ እናንተ አማኞች ሆይ ኢተቁላህ አላህን ፍሩ። በምን እንፍራው ካልክ ወቁሉ ቀውለን ሰዲዳ ስትናገሩ ትክክለኛ ንግግር ተናገሩ። ሐቅ የሆነ እውነት የሆነ ሐቅና እውነት ሆኖም የሰዎችን ቀልብ የማይሰብር አድርጋችሁ ተናገሩ። አትዋሹ፣ አታጣሉ፣ ሰውን ለማጣላት ወሬ አታዋስዱ። ኢተቁላህ ወቁሉ ቀውለን ሰዲዳ ቀጥ ያለ ግልጽ የሆነ ንግግር ተናገሩ። ሰዎችን በአሽሙር አትውጉ። ወቁሉ ቀውለን ሰዲዳ ላኢላሃ ኢለላህ በሉ፣ ዚክር በሉ። ሰዲድ ያልሆነ የሚመዘግቡ መላኢኮችን የማያስደስት አኼራ ላይ መዝገብህ ላይ ሰፍሮ ስታየው የማያስደስትን ንግግር አትናገር። አማኝ ከሆንክ አላህን ከፈራህ ዘንድ ትክክለኛ ሙእሚን የሆነ በትክክል አላህን የሚፈራ የሚናገረውን ያውቃል፣ የሚያደርገውን ያውቃል። አላህን ስንፈራ ስራችን ተቀባይነት ያገኛል። አላህን ስንፈራ ስራችን ትክክለኛ ይሆናል። ካልባሌ ቦታ ከመጥፎ ስራ አላህ ያርቀናል። ይኸው አንቀጽ ላይ ዩስሊሕ ለኩም አዕማለኩም ብላ አላህን ከፈራችሁ ንግግራችሁን ካስተካከላችሁ አላህ ስራችሁን ያሳምርላችኋል፣ ስራችሁን ይቀበላችኋል። አላህን የሚፈራ ሰው አላህ ከወንጀል ይጠብቀዋል። አላህን የሚፈራ ሰው ትንሿንም ስራ አላህ ይቀበለዋል። አላህ ስራውን የተቀበለው ሰው አንዲትን ሶላት ለምን አይሆንም ጀነት ያስገባዋል። ኢነማ የተቀበሉ ላሁ ሚነል ሙተቂን፣ አላህ መልካም ስራን የሚቀበለው እርሱን ከሚፈሩት ነው እንዳለው አላህን ፍሩ፣ አነጋገራችሁን አስተካክሉ። ይህን ያደረጋችሁ እንደሆነ ስራችሁ ይስተካከልላችኋል፣ ስራችሁ ይጠራላችኋል፣ ጥርት ያለ ስራ ይሆናል። ማለት ማድረጋችንን መስራታችንን መስገድ መጾማችንን ብቻ ሳይሆን ማየት ያለብን ስራን የሚያበላሹ ነገሮችንም መጠንቀቅ እንዳለብን የሚያሳይ ብዙ ኸይር ስራ ሰርተው በምላሳቸው ኸይር ስራቸውን የሚያወድሙ ሰዎች አሉ። ሰዎችን በመበደል፣ ሰዎችን ስጋ በመብላት፣ ውሸት በመናገር፣ ማላ ያዕኒ ማይጠቅምን ወሬ በማብዛት ስራቸውን የሚያበላሸዋል። ምላስ ሲበላሽ ደግሞ ልብም ይበላሻል። ልብ ሲበላሽ ስራም ይበላሻል። እግር ወዴት እንደሚሄድ፣ እጅ ወዴት እንደሚሰነዘር፣ ምላስ ምን እንደሚናገር፣ አይን ምን እንደሚያይ፣ ልብ ምን እንደሚያስብ አያውቅም። ስለዚህ በየቀኑ የሰውነት አካላት ምላስን ይወቅሱታል፣ ያስጠነቅቁታል። ኢተቂላህ አንተ ምላስ ሆይ አላህን ፍራ፣ እኛ አንተን ነው የምንከተለው። አንተ ከተስተካከልክ ቀጥ ካልክ ቀጥ እንላለን፣ አንተ ከተበላሸህ እንበላሻለን ያሉ ሌሎች የሰውነት አካላት ምላስን እንደሚያስጠነቅቁ ሐዲስ ላይ ተነግሯል። ኢተቁላህ ወቁሉ ቀውለን ሰዲዳ፣ አላህን ፍሩ፣ መልካምን ተናገሩ። ነቢዩ ሰላቱ ወሰላም ሶሒህ በሆነ ሐዲሳቸው በአላህና መጨረሻው ቀን የሚያምን ሰው መልካምን ይናገር ካልሆነ ዝም ይበል ብለዋል።